የኤፍራታ አድናቂዎች፣ የኤፍራታ አድናቂዎች እንኳን ደስ አላችሁ፣ እንኳን ደስ አለን። አመለጠች ወይ የደረሰች ከዛ ሰውዬ ማምለጧ አይታችሁ ነበርና መጨረሻ ያው የማየት የምትጓጉ ብዙዎች ናቸው። እኛም ጭምር መጨረሻው ማየት ከዛን ያው በማምለጧ ሁሉም ደስ ብሎታል። እልል እያለ ጮቤ እየረገጠ ነበር። ያው መጨረሻው ላይ ምን ደረሰች የሚለው ጥያቄያችሁ ያው ይኖራል ማለት ነው። እናንተ ብቻ ሳይሆን የሁሉም ነው ማለት ነው። ሀረግ በጣም ተወዳጅ የሆነ አስተማሪ የሆነ ድራማ ነው። እንግዲህ ያው ተከታታይ እየለቀቁ ነው። ግን በአሁኑ ሰዓት ግን ምን በሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ like እያደረጋችሁ እስከ መጨረሻውም ተመልከቱት ማለት ነው። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። እንግዲህ የኤፍራታን ጉዳይ ያው የሁላችንም የሁላችሁም ጥያቄ ነው። ማምለጧን ያው መግቢያ እንዳልኩት ማምለጧን የሁሉም ሰው ደስ ብሎታል። እንኳን ደስ አለሽ አንቺ ጀግኒት፣ አንቺ በቃ የአንቺ አንበሴት፣ በቃ ትግልሽ ጥሩ ነው። ሰው እንደዚህ ተኝቶ ሁሉም ነገር ሊስካከለት አይችልምና በተቻለውን ያቅም ባለበትም በጭንቅ ሆኖ የራስ የሆነ ሰበብ ማድረግ አለበት፣ መታገል አለበት። ያ ደግሞ አንቺ ያድርገሽዋል። ከነዛ ከታገቱ ከጓደኞችሽ ጋር የአቅማችንም እንወጣ መንቀሳቀስ አለብን ስትያቸው እነሱ ፈርተው ነበረ። አንቺ ግን እጅ አልሰጠሽም። ጎበዝ የሚሉሽም ብዙዎች ናቸው ማለት ነው። አዎ ብለናል። እውነት ነው። ምንም ሰው የራሱ የሆነ ጭንቀት ላይ ቢሆን የራሱ የሆነ ሰበብ ማድረስ አለበት። ያ ደግሞ አድርጋለች እና ተሳካለች። በመጨረሻ አንዳንዴ ይዘገያል እንጂ ማንኛው ነገር እንደዛ ነው። ካላችሁ በጭንቀት አንድ ቀን መውጣታቸው አይቀርም። ነገር ግን የዛ ሰበብ ማድረስ ነው፣ ዝም ብሎ መተኛት ሳይሆን ማለት ነው። ስለዚህ ኤፍራታ ያ ነው ያደረገችው። በጣም እንትን ብላ ነበረ። መጨረሻ አካባቢ የዚህ ሰውዬ ያፌትን ያው እንዴት አድርጋ እንደወጣች ታውቃላችሁ። መውጣቷስ ጥሩ ነው፣ እንኳን ወጣች፣ እልልል ጎበዝ፣ አጨብጭበናል። ግን መጨረሻው ነገር ሁላችንም አስጨንቆናል ማለት ነው። የት ደረሰች የሚለው ነገር የሁሉ ሰው ጥያቄ ነው። ቲክቶክም ላይ አንዳንድ የተቆራረጠ የለቀቁት ቪዲዮ አይቼ ነበረና በቃ የኤፍራታ ጉዳይ የሁሉም ሰው ጉዳይ ነው። ግን እናንተ ይሄን እያያችሁ እንደው የሆነ ቦታ መልስ ስትሰጡ አይቻለሁ እና ይለቀቃል ብላችኋል። ያ ህዝቡ ስለተጨነቀ ነው። ተመልካቹ ያው ስለተጨነቀ ነው። እንደዚህ በእንጥልጥል አስቀርታችሁ ስትዘገዩ ደግሞ የበለጠ ህዝቡ ያው እንትን ይላልና አንዳንዴ የተመልካች audience ያው ክብር ሊኖራችሁ ይገባል። ሰው በዚህ ያክል ማስጨነቁ ጥሩ አይደለምና ያ ሁሉም ከዛ ድራማ አንደኛ እንትን ወሰደችው ኤፍራታ ነች ማለት ነው። ስለዚህ የእሷን ጉዳይ ደግሞ ሁሉም አሳስቦታል፣ የት ደረሰች የሚለው። እናንተ ደግሞ ጭራሽ አዘገያችሁ። ምን እንትን ልትሉ ፈልጋችሁ ነው እንዴ? ጭራሽ ነፍሳቸው ይውጣ ነው መሰለኝ አባላችሁ ወይም ደግሞ ሸክላችሁ ያው ለምን እንደሆነ አላውቅም። እዛ አዘገያችሁት ባታዘገያችሁት የተመረጠ ነው። ምክንያቱም እንደዚህ የተጨነቀበት ነገር ማለት ነው። ሌላው ደግሞ ያው እንግዲህ ያው ጥሩ ነገር ይመጣል ብዬ አስባለሁ። ምን ነው የምላችሁ ዛሬ ያው ምናልባት ዛሬ ካሰለፋችሁ በቃ ምንም የተመልካች አታስቡ ማለት ነው። ዛሬ መለቀቅ አለበት። 36ን ያው መጫን አለበት ብዬ አስባለሁ። ወይም ደግሞ አዎ ጫኑት እንዲያው ማለት ነው። ዛሬ ካሳደራችሁ ደግሞ ያው ተመልካችም ትንሽ እንትን አሁንም በየቦታው እየተንቀጠቀጠ ነው። ተንቀጠቀጠ ነው አንቀጠቀጠ ምንድን ነው አንቀጠቀጠው? በቃ ባለበት ተጨንቋል። የመዳም ቅመሞች ተጨንቋል። በራሳቸው ስራ ተጨማሪ ስራ ያው የመዳም ቅመሞች የማይጨነቁ የለም። የሁሉም ነው የሚጨነቁት እነሱ የሚደርሳቸው የለምና የእነሱም እያሰባችሁ የሁሉም እያሰባችሁ እንደዚህ ሰውን ሁሉ ልቀቁ፣ አታስጨንቁላችሁ ፈልጌ ነው። ሌላው ደግሞ በዚህ ድራማ እኔ አንድ እንትን ያልኩት ነገር የእንትናን ወንድም የት ደረሰ ነው። ያው ቆየ ኤፍራታን እየጠፋችለት ነበረ። ቦርሳዋን እናንተን አነሳ ዳጊ ማለት ነው። ዳጊ ኤፍራታ ወንድም እንደው ያን ቀን መጨረሻ ቀጠሮ የተቀጣጠሩት ምን ነበረ? እህትና ወንድም እንደሆኑና ያው የገኒ ልጆች እንደሆኑ ለመንገር ነበረ። ዳጊን እናቱ አይ አሁን ሰዓቱ አይደለም ተው ምናምን ስትለው አይ እናቴ አሁን አልሰማሽም እንደው አሁን ነው ሰዓቱ ብሎ እንግዲህ አንተ ድርቅ ካልክ አትመለስም በቃ የራስህ ጉዳይ ነው ምናምን ብላ ገኒ ብላ ነበረ። እና ያን ተቀጣጥረው ሊነግራት ነበረ ያን ቀን ማለት ነው። ከዛ ቀን በኋላ ይሄ ልጅ የትም አላየሁትም። ከእሷን ጋር ጠፋ፣ አገቱት፣ ምን ደረሰ፣ የት ላይ ደረሰ? ምንም እንደው ያን ቀን ሻንጣዋ ምናምን አውጥቶ እንትና ሲያሳየው እሱ በጣም ነው ያመናጭቀው። እንደው መጨረሻ አካባቢ ያንተም እጅ ሳይኖርበት አይቀርም፣ አንተም ተማክረህ መሆን አለበት ብሎ እንቅ አድርጎ ነው የያዘው የነበረው ናታን ማለት ነው። እኔ አንቀው እዛው ላይ አፍርጦት ነው የጠፋው። ፍለጋም ላይ የለም ወይስ ወጥቶ ነው ከዚህ እንትን ትንሽ ግራ ገባኝ ነገር የእሱ ልጅ ነውና የት እንደደረሰ የምታውቁ ወይም ደግሞ ቁጥሩን ካላችሁ ተባብሩኝ፣ እኔ እደውልለታለሁ ማለት ነው። ምን ልሁን ብለሽ ነው የምትደው? ዳጊ ደህና ነው ወይ? እህትህ ሄዳለች ፍለጋም ላይ አላየሁም ምናምን ብዬ እደውልለታለሁና ከዛች ቀን ጀምሮ ምንም አላየኋትም አላየሁትም። ኤፍራታ ከተያዘች እስካሁን ስንት ክፍል ነው የተለቀቀው? እና ገኒ ደግሞ በዚህ አጋጣሚ ገኒ ያው እናት ነች። ያው እናትነቷ ያኔ ሁሉም ባያቅም private ቢሆንም አንዳንድ አሁን እናታ አይነት ብቻ አንዳንድ ሰው ያውቃል። ያም ደግሞ ያው እናታም ደግሞ ያወቀ ዳጊ ነግሮት ነው ያን ቀን ማለት ነው። ግን አላደል ይሄ ይህን ያክል እንትን ማለት ትታለች ማሰብ በስራዋ አሁን ምንድነው ሆነው እሷ ረስ ስታደርጋ ከናታና ከቤዛ ጋር አንተ ለምንድነው ይፉዬም እወድሻለሁ ያልካት አንተ የቀለድክባት ነበር ወይ የፌስክ ነበር ወይ ምናምን ብላ ስለሷ ወይኔ ልጄ ምን ላይ ሆንሽ የት ነሽ ምናምን ብላ ይህ ማሰቡ ማልቀስ ትተዋለች። እና ያኔ ድራማ ነው ልትሉ ትችላላችሁ። ያ ድራማ ነው፣ ግን ድራማም ቢሆን ግን እንደዛ ባህላዴ ማስታወስ ነበረበት ብዬ አስባለሁኝ። እናት ልጇ አንዴ ረስታ እንደዚህ ለመሆን አንዳንዴ እሷም ሳታነሳት የምታልፍበት ቀን አለ። ግን እንደዛ ነው ወይ? ይሄ ትንሽ በቃ ትንሽ ብታስታውሳት እንዴ more የሆነ እንትን ይሰጠዋል የድራማው ማለት ነው። ግን እሷ ጭራሽ ረስተዋለች። ስለ ናታና ስለ ቤዚ ነው የምታወራው ማለት ነው። እንግዲህ ያው ዛሬ እንግዲህ ካልተለቀቀ ሙሽኪላ ነው ማለት ነው። ዛሬ መለቀቅ አለበት። ያው ብዙዎቻችሁ ተያዘች አልተያዘች የሚል ነበረ። ያው ልትያዝም ላትያዝም ብትያዝ ራሱ እኔ እንደመጀመሪያ የከፋ አይመስለኝም። ምክንያቱም ጽዮን ስላለች አኪድ ስልክ ሳትይዛት ወጣም ስልክ ይዛለች። ከተያዙ ደግሞ ምናልባት ተባባሪ ነሽ ወይም ደግሞ አያንቺ እጅ ያለበት ብለው አብረው ከያዟቸው እንጂ እፉዬን ብቻ ይዘዋት የሄዱ ከሆነ ብትያዝ ራሱ ጽዮን ደግሞ ትናገራለች ወይም ደግሞ ስልክም ደውላለች። እንደ መጀመሪያ የከፋ አይሆንም ብዬ አስባለሁኝ። ምናልባት ላትያዝም ትችላለች። ምናልባት ደርሰውም ሊሆን ይችላል ያሰቡበት ቦታ። ግን ይሄ ውንጥልጥል ነው። ለምን ዝም እንዳሉት ባላቅም ትንሽ የተጨናነቀ ብዙ ሰው ስለሆነ ይሄ ነገር ትንሽ እንትን ቢሉት የተሻለ ነው ብዬ አስባለሁኝ። ሌላ ባይዟት ከናታ ቢገናኙ አሪፍ እንትን ቢኖር ያው ደስ ይለኛል። እስቲ ለማንኛውም አብረን የምናይ ይሆናል። ሰው በጉጉት እየጠበቀ ነው። የዋዳ ያው በ2 ቀን ትላንት ወደ ለቀው ትላንትም ለቀቁ። በጣም አሪፍ እንደዚህ በቃ የህዝብ ማሰብ ማለት እንደዛ ነው። ያኔ ቶሎ ቶሎ መልቀቁ የተሻለ ነውና እንደ የዋዳን ሀረግ ትቆያላችሁ። አንዳንዴ 3 ቀን 4 ቀን ትቆያላችሁ፣ አንዳንዴ ከዛም በላይ ትቆያላችሁና እንደ ያው የዋዳም ለዛ ላይ ነው የሚለቀቀው። ሁለቱም ለዛ አዎ ለዛ ላይ ነው የሚለቀቀው። ስለዚህ ተመካክራችሁ ሁለቱም እቃስ አዎ በአንዳንድ ቀን ብትለቁልን በታዘገዩት ተመልካች የሚነክርን ማትሉት የተሻለ ነው ብዬ ነው የማስበው። ህዝብ በጭንቅ አልቋል። ያው በጭንቀት በቃ በሞትም በምን በመኖር ያው እንደዛ መካከል ነው ያለው። ያው ሁሉ ሰው ይወዳታል። የድራማው ድምቀት ነች። ድራማው በቃ እሷ ከሌለችበት ምንም እንትን የለምና የዛ ስለሆነ እውነት ለመናገር ያው የድራማው ድምቀት ሰጥተዋለች እሷ ማለት ነው። እንደው ይሄ 2 አመት 3 አመትም ቢቆይ ምንም የሚሰለች አይመስለኝም በዚህ ከቀጠለ ማለት ነው። ግን አንዳንድ የሚያስፈራው የጭካኔው እንደዛ ሲሆን እንዴ ይሄማ ከማለት አንዳንድ የምትወዱት ከዛ ውስጥ ያው ምናልባት ሁሉም አክተሮች ላትሉ ትችላላችሁ። ግን አንድ የምትወዱት ልክ እንደ ኤፍራታ አይነት ሰው ሲኖር ደግሞ የሆነ ጭንቀት መከራ እንደዚህ አይነት ብቻ ይሄ ማፈን ይሄማ ተቋርጦ ቢያልቅ ምናምን ትላላችሁ።
ግን በዚህ ሁኔታ ከቀጠለ እፉዬን ካላሰቃዩት፣ የስቃይ ውስጥ ካልከተቷት በዚህ እንደው አመት 2 አመት ቢቆይ ምን በሚሰላች ነገር አይደለምና ብዙ ነገር ያስተምራል። ጥፎቹም መጥፎቹም የሀገራችን ያለው ጭካኔው ደግ ደግ ሰዎችም እንዳሉ መጥፎ መጥፎ ሰዎችም እንዳሉ ሁሉም ጠቅለል አድርጎ ያው ስለሚያሳይ ትምህርት ነው። አሪፍ ነበረ። ግን አንዳንዴ ደግሞ ጭካኔ ይበዛበታል። ይህ ነገር ቢቆም ባይ ነኝ። ካልሆነ ደግሞ ቀስ አድርጋችሁ ህዝቡም እንደዚሁ በጉጉት እየጠበቃችሁ አስረዝማችሁ በየቀኑ ቢሆን ራሱ የሚሰለች አይመስለኝም። ማታና ጠዋት ቢሆን ማለት ነው። አንቺ ቁጭ ብለሽ እነሱ ልታይ ነው እንዳትሉኝ፣ ያው ደስ የሚሉ ስለሆኑ ማለት ነው። ስለዚህ እስቲ የዛሬው በጉጉት እንጠብቃለን። ዛሬ ካልጠቅቃችሁ ያው እንዳልኳችሁ ምንም ተመልካች አላት አታስቡ ማለት ነውና የዛሬው ቪዲዮን ይሄን ይመስላል። ከወደዳችሁት subscribe ታደርጋላችሁ፣ ጎበዝ ናቸው። Share ም እየጨመራችሁ like ም እየጨመራችሁ አብረን እስከ ማምሻ አብረን እንጠብቃለን። የዛሬውን ይሄን ይመስላል። በያላችሁበት ሰላማችሁ ይብዛ። እናመሰግናለን። ያው ጥበቃችሁ እንግዲህ በጉጉት ይሁን እስከ ማምሻ ኪድ ያው ማምሻ ይለቁታል ብዬ አስባለሁ። ካለቀቃችሁት እንግዲህ ጥላችን ከእናንተ ጋር ነው ማለት ነው። አዎ ከእናንተ ጋር ነው። የዛሬው ይሄን ይመስላል። በያላችሁ በሰላማችሁ ይብዛ። Bye bye። ሰላም አለይኩም ወራህመቱላሂ ወበረካቱ። Like እያደረጋችሁ።